በአዲስ አበባ በተካሄደው የኢትዮጵያና የአውሮፓ ህብረትን ትብብር ለማጠናከር ያለመ የስትራቴጂክ አጋርነት መድረክ ላይ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የገንዘብ ሚኒስትር አህመድ ሸዴ፣ የፍትህ ሚኒስትር ሀና አርአያ ስላሴ እንዲሁም በአዲስ አበባ የሚገኙ የአውሮፓ ህብረት አባል ሀገራት አምባሳደሮችና ተወካዮች ተሳትፈዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደተናገሩት፣ የአውሮፓ ህብረት የኢትዮጵያ ቁልፍ የሰላምና የልማት አጋር መሆኑ በኢትዮጵያ ሀገራዊና ቀጠናዊ ሚና ላይ ለመወያየት እድል ይፈጥራል ብለዋል። ከአውሮፓ ህብረት አምባሳደሮችና ተወካዮች ጋር የሚደረገው ውይይትም በሰላምና ጸጥታ፣ በኢኮኖሚ ልማትና በባለብዙ ትብብር ላይ የሚያተኩር መሆኑን አንስተዋል። በኢትዮጵያ የፖለቲካ ፍላጎትን ከውይይት ይልቅ በኃይል ለማሳካት የመፈለግ መጥፎ ልምምድ የታሪክ ስብራት ሆኖ መቆየቱንም አውስተዋል። ይሁን እንጂ ባለፉት የለውጥ ዓመታት ስብራቶችን ለመጠገን የፖለቲካና የኢኮኖሚ ማሻሻያዎች ተደርገዋልም ብለዋል። ሀገራዊ የምክክር ኮሚሽን፣ የሽግግር ፍትህ፣ የተሃድሶ ኮሚሽን፣ ሀገር በቀል የኢኮኖሚ ማሻሻያ እንዲሁም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራውንም ለአብነት ጠቅሰዋል።
The government of Ethiopia is determined to tackle these structural and deeply entrenched problems.
የኢትዮጵያ መንግስት መዋቅራዊና ስር የሰደዱ ችግሮችን ነባራዊ ሁኔታ በመረዳት ሁሉን አቀፍ መዋቅራዊ ሪፎርም አካሂዷል።
The nature of the problems demand holistic structural reform.
ለዚህም ነው በኢኮኖሚያዊና ፖለቲካዊ ሪፎርሞች እንደ ሀገር በቀል ኢኮኖሚ ማሻሻያ፣ አካታች ብሔራዊ ምክክር፣ የተሃድሶ ኮሚሽንና የሽግግር ፍትህ ሂደቶች የተጀመሩት።
That is why we are pushing forward major economic and political reforms, such as the homegrown economic reform program, an inclusive national dialogue, DDR and transitional justice processes.
በዚህ ሂደት የአውሮፓ ህብረት አጋርነት በጣም ወሳኝ ነው። ኢትዮጵያም የግልና የመንግስት ኢንቨስትመንትን ለማሳደግ ይህን ትብብር ማጠናከር ትፈልጋለች።
In this context, partnership with the European Union is very important.
ለውጡ የአውሮፓውያን ኢንቨስትመንትንም እንዲጎለብት ያደርጋል።
Ethiopia would like to strengthen this cooperation with the European Union, particularly to mobilize public and private investment in
ኢትዮጵያና የአውሮፓ ህብረት ቀጠናዊና አህጉራዊ ሰላምና መረጋጋትን ለመፍጠር በጋራ መስራት እንዳለባቸውም እናምናለን።
በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኢመስበርግን በበኩላቸው ኢትዮጵያ ለቀጠናው ሰላምና መረጋጋት ወሳኝ ሚና እንዳላት ተናግረዋል። የአውሮፓ ህብረትና አባል ሀገራትም የኢትዮጵያና የህዝቦቿን ጉዳይ እንደሚጋሩ ጠቅሰው የፕሪቶሪያው የሰላም ስምምነት ትግበራ ባለፉት 2 ዓመታት ጥሩ እድገት እያሳየ መሆኑን ገልጸዋል። ከሶማሊያ ጋር የተደረገው የአንካራው ስምምነት በቀጠናው ሰላምና ደህንነትን ለማስፈን መልካም እርምጃ መሆኑን ገልጸዋል። ህብረቱ ለቀጠናው መረጋጋት ሚናውን እንደሚወጣም ጠቁመዋል።
And to discuss how the EU could possibly support the implementation of the Ankara Declaration and regional integration more in general.
የአንካራውን ስምምነት ለመተግበር እንዲሁም በቀጠናው ሰላምና ደህንነትን ለማስፈን ድጋፍ በምናደርግባቸው ጉዳዮች ላይ እንወያያለን።
We have some expectations in this regard. We acknowledge that as a direct neighbor of Somalia and as an important troop contributing country, safety on the Horn is of critical importance to your country.
ኢትዮጵያ የሶማሌ ጎረቤትና ሰላም አስከባሪ ሰራዊት የሚያዋጣ ሀገር እንደመሆኗ የሰላም ማስከበር ተልዕኮ ለኢትዮጵያ ወሳኝ ነው። የአውሮፓ ህብረትም በአፍሪካ ቀንድ ሰላምና መረጋጋት ከፍተኛ ድርሻ አለው። ሽብርተኝነትን በመከላከል የጋራ ፍላጎት አለን።
Also, EU has stakes and high stakes in security in the Horn.
በዚህም እንወያያለን። በምስራቅ አፍሪካ ማዕቀፍ በቀጠናዊ ትብብር ላይ ውይይትም እናደርጋለን።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያና የአውሮፓ ህብረት ትብብራቸውን ለማጠናከር እንደ ፈረንጆቹ አቆጣጠር በ2016 የስትራቴጂክ አጋርነት ትብብር ተፈራርመዋል ብለዋል።
አውሮፓ ህብረት የኢትዮጵያ አንዱ ቁልፍ የሆነ አጋር ነው። ኢትዮጵያ በምታካሄደው የተለያዩ የልማት ስራዎች ትብብር በማድረግ ይታወቃል። ይህንን ቋሚ የሆነ የትብብር መድረክ በአንድ ማዕቀፍ ውስጥ ለማድረግ እንደ አውሮፓውያን አቆጣጠር በ2016 ኢትዮጵያና የአውሮፓ ህብረት የስትራቴጂክ አጋርነት ስምምነት ተፈራርመዋል። በዚህ መድረክ ላይ ሶስት አበይት የሆኑ አጀንዳዎች ይመከራሉ። አንደኛው በፖለቲካ መስኮች፣ በሰላም ጸጥታ ጉዳዮች ዙሪያ የሚወያዩበት አጀንዳ ነው የሚሆነው። ሁለተኛው በኢኮኖሚ ልማት ትብብር ዙሪያ በፋይናንስ፣ በንግድ፣ በኢንቨስትመንት ከአውሮፓ ህብረት ጋር ኢትዮጵያ ያላትን ግንኙነት አስመልክቶ ምክክር የሚደረግበት ነው። በሶስተኛ ደረጃ ደግሞ በ multilateral መድረኮች ከአውሮፓ ህብረት ጋር የሚደረጉ ትብብሮችን የሚመከሩበት ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።